የእንደምን አደርሽ ኢትዮጵያ የመረጃ ሰዓታችን ነው እየተከታተላችሁ ያላችሁት። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ ነው የምናልፈው። እንግዲህ ሳሚ፣ እንደምታውቀው በተለይ ቴክኖሎጂ እየዘመነ በመጣ ቁጥር እንዲሁም ደግሞ ዓለም የቴክኖሎጂ ልዕቀቷን እየጨመረች በመጣች ቁጥር ሀገራት የሚፈልጉት ፍላጎትና እንዲሁም ደግሞ በሚሰሩበት ስራዎችም ዘርፎችም ጭምር ኢንዱስትሪውን መመልከት እንችላለን። እያየለና እየጎለበተም ጭምር ነው የሚነሳው። እንግዲህ ለመነሻ ያህል ይሄን ካነሳን ኢትዮ ኢንዱስትሪ ግሩፕ ሀገራዊ ለውጡን ተከትሎ ሪፎርም ካደረጉ ተቋማት መካከል ተጠቃሽ ጭምር ነው። በተለይ በ2013 ዓ.ም. ራሱን rebrand በማድረግ እንግዲህ
ኢትዮ ኢንጂነሪንግ ግሩፕ
በማለት እንግዲህ ተቀይሯል። ይህንን ርዕሰ ጉዳይ በዝርዝር የምንመለከት ይሆናል።
አዎ፣ ይህ ግሩፕ እንግዲህ በቀደመው ጊዜ በተለይም ከሀገራዊ ለውጡ ከመምጣቱ በፊት የብረታ ብረትና ኢንጂነሪንግ ኮርፖሬሽን ተብሎ ወይም ደግሞ ብዙዎች የሚያውቁት ሜቴክ የሚባለው ስሙም የጠለሸ በሙስናና በብልሹ አሰራር የምናውቀው ተቋም የነበረ እንደሆነ እንዲሁ እናስታውሳለን። ሀገራዊ ለውጡ ከመጣ በኋላ ግን በሲቪል አደረጃጀት ዳግም ራሱን በሪፎርም አደራጅቶ በሲቪል አደረጃጀት የኢትዮ ኢንጂነሪንግ ግሩፕ ተብሎ ድጋሚ ተቋቁሟል። በዚህ በስሩም እንግዲህ 9 የሚደርሱ ኢንዱስትሪዎች አሉ። ከዚህ ውስጥ ነው እንግዲህ አንደኛውን መዘን በዛሬው የእንግዳ ሰዓታችን ቆይታ ልናደርግ የወደድነው። የኤሌክትሮኒክስ equipment ማምረቻ ኢንዱስትሪ ይባላል። አንደኛው ኢንዱስትሪ ከዘጠኙ ኢንዱስትሪዎች ውስጥ። በእንግዳ ሰዓታችን ከዚህ የኢንዱስትሪ ውስጥ እንግዲህ ዋና ስራ አስኪያጁን ስቱዲዮአችን ጋብዘናል። እንግዳችን አቶ ኃይሉ ጫካ ይባላሉ። የኤሌክትሮኒክስ equipment ማምረቻ ኢንዱስትሪ ዋና ስራ አስኪያጅ ናቸው። እንግዳችን እንኳን ደህና መጡ።
በሰላም ጤና እንኳን ጠብቃችሁ።
ቀደም ሲል እንግዲህ ስናነሳው እንደነበረው የብረታ ብረትና ኢንጂነሪንግ ኮርፖሬሽን ተብሎ ነበር በቀደመው ጊዜ እንዲሁ የሚታወቀው። በቢሊየን የሚቆጠር ገንዘብ ተመድቦለት ወደ ስራ መግባቱ ይታወሳል። ግን ደግሞ በሙስናና በብልሹ አሰራርም እንዲሁ የምናነሳው ተቋም ነበር። አሁን ከሪፎርሙ በኋላ ደግሞ 9 ኢንዱስትሪዎችን ይዞ እንግዲህ እየተንቀሳቀሰ ነው የሚገኘው። ከሪፎርሙ በፊት የነበረውን ጊዜ እናንሳ እንደመነሻ ያክል።
Okay፣ ከሪፎርሙ በፊት ያው መላው የሀገሪቱ ሕዝብ እንደሚያውቀው የብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚባለው አንደኛው ትልቁ ችግር የሆነው business enterprise አልነበረም ማለት ነው። ለማን እንደሚያመርት፣ እንዴት እንደሚያመርት፣ ለማን እንደሚያመርት ምንም አይነት ግልጽ የሆነ የአሰራር እንትን የሌለበት ኢንዱስትሪ ስለሆነ አንደኛው የተለያዩ ደንበኞችን ሊያረካ አልቻለም ማለት ነው። Plus ም የውስጥና የውጭ ደንበኞች የሚባል አለ። ውስጥ ያለውም ሰራተኛው በሙሉ አቅሙ እንዲሰራ አልተደረገም ማለት ነው፣ በተለያዩ የጥቅማ ጥቅም ምክንያቶች ማለት ነው። ስለዚህ በአጠቃላይ business plan የሌለው ተቋም ነበር ማለት ነው። ስለዚህ አንደኛው ወደ ኪሳራ ያደረገው አሰራር የለውም። የውስጥ አሰራር የውጭ አሰራርም ስለሌለው አንደኛው ለኪሳራ ያደረጉት ድርጊቶች እነዚህ ናቸው ማለት ነው።
እንዲሁ ኢንዱስትሪውን ግን ለመቀየር የተደረጉ ተግባራት በተለይ አበይት የሚባሉ፣ ምክንያቱም ኢትዮጵያውያን ዘንድ ከፍተኛ የሆነ ቅሬታን ያስነሳ የነበረ ተቋም እንደሆነ ይታወቃል። አሁን ሪፎርም ተደርጎለት በአዲስ መልክ ነው እንግዲህ ከስያሜው ጀምሮ የመጣው ማለት እንችላለን። ተግባራቶቹ ውስጥ ላይ የተከናወኑት ምን ምንድን ናቸው? በዝርዝር
ያው ከመንግስት ለውጥ በኋላ በ2010 ማለት ነው። ከዛ በፊት መንግስት ትልቅ ሪፎርም እንዲደረግባቸው ካረጋቸው መስሪያ ቤቶች አንዱ የኢትዮ ኢንጂነሪንግ ግሩፕ ነው እና በኢትዮ ኢንጂነሪንግ ግሩፕ ስር የተደረጉት ሪፎርሞች ምንድን ነው? አንደኛው የሰው ኃይል ሪፎርም ነው። የሰው ኃይል ሪፎርም ተደርጓል። ሁለተኛው ደግሞ operational reform የሚባለው ነው። በሶስተኛ ደግሞ የውስጥ አሰራር ሪፎርም የሚባሉት ናቸው ማለት ነው። በሰው ኃይል ሪፎርም ማለት ሁሉም ሰው ባለው አቅም እና የትምህርት ደረጃ እንዲመደብ ተደርጓል ማለት ነው። ባለፉት 2 ዓመታት በ operational reform እያንዳንዱ ዘጠኙ ኢንዱስትሪዎች ምን ማምረት እንዳለባቸው የ product portfolio የሚባሉትን መርጠው ጨርሰዋል ማለት ነው። በቀጥታ ወደኛ ኢንዱስትሪ ስንሄድ በፊት እኛ ያው business plan አልነበረውም መንግስት ለውጥ በፊት ማለት ነው። አሁን ምን እያደረግን ነው ያለ ነው? የሰው ኃይል ሪፎርም ጨርሰናል። Operational reform ላይ ይህ የተቋቋመው የኤሌክትሮኒክስ ኢንዱስትሪ ምንድን ነው ለሀገሪቱ አስተዋጽኦ ማድረግ ያለበት በመነሳት strategic የሆኑ ምርቶችን መርጠናል ማለት ነው። እነዚህም ማለት አንደኛው energy meter ነው። Energy meter በሚሊየን የሚፈለግ ምርት ነው። Strategic የሆነ ነው ለመንግስት ማለት ነው። ሁለተኛ የ cash register ማሽኖች ናቸው። በሶስተኛ ደግሞ የታብሌት ኮምፒውተር ለተማሪዎችና ለፈተና አገልግሎት የሚሆኑ እነዚህ ሶስት product ኦችን ከ2 እስከ 3 ዓመት ድረስ አምርተን ያው ለህዝቡ ተጠቃሚ ያደርጋል ብለን እየተንቀሳቀስን ያለ ነው ማለት ነው።
መልካም። ከዚሁ ጋር ተያይዞ ሌሎች የትኩረት መስኮች ውስጥ ምን ምንድን ናቸው የሚለውን እናንሳና ከሀገር ውስጥ ከሚገኙ ሊሆን ይችላል፣ ከሌሎችም መንግስታዊም መንግስታዊም ካልሆኑ በዘርፉ ካሉ ተቋማት ጋር ያላችሁ ግንኙነትስ ምን ይመስላል?
ዋናው እዚህ ኢንዱስትሪ የተቋቋመ ምንድን ነው፣ አጠቃላይ ኤሌክትሮኒክስ እቃዎችን ዲዛይን በማድረግ በሀገር ውስጥ localize ለማምረት ነው የተቋቋመ ማለት ነው። ስለዚህ ዲዛይን የምንሰራው ምንድን ነው፣ ከተለያዩ የዓለም አቀፍ ኩባንያዎች ጋር በ joint venture ወይ በ partnership እየተነጋገርን ያለ ነው ማለት ነው። ሁለተኛ የማምረቻ facility ዎቻችን update ማድረግ አለብን። የሀገሪቷን የኤሌክትሮኒክስ ዘርፍ ላይ አንደኛ ተቋም ለመሆን፣ መሪ ተቋም ለመሆን electro facility ውን ዘመናዊ ማድረግ ያስፈልጋል ማለት ነው። ስለዚህ automatic SMT production line ኦችን include ለማድረግ እየሰራን ያለ ነው ማለት ነው። ሌላ ከተለያዩ የመንግስት ተቋማቶች ጋር ዋናው እንትናችን ያው ደንበኛ ተኮር ምርቶችን ስለምናመርት አንደኛ ከትምህርት መሳሪያዎች ማደራጃና ማምረቻ ድርጅት ድረስ የታብሌት ኮምፒውተር ለተማሪዎች ከ9 እስከ 12 እና ለፈተና የሚያገለግሉ ታብሌት ኮምፒውተሮችን ለማምረት የ MOU ወይም የመግባቢያ ሰነዶች ተፈራርመናል ማለት ነው። በተመሳሳይ ከገቢዎች ሚኒስቴር ጋር localized የሆነ secured የሆነ cash register machine ለማምረት ከእነሱም ጋር የ technical discussion ኦችን እያደረግን ነው ማለት ነው።
እንግዲህ ከሰሞኑን በተለይ 3 ሚሊዮን ዶላር ጥሬ ዕቃ እንዳስገባችሁ ይታወቃል። በተለይ የሀገሪቷ የኃይል አቅርቦት ከመደገፍ አንጻር እንደሆነም ነው የተጠቀሰውና ምን ያህል ነው አበርክቷችሁ ማለት ይቻላል?
Okay፣ አሁን ያስገባነው ጥሬ ዕቃ ዋናው ዓላማው ለኢትዮ ኤሌክትሪክ አገልግሎት የሚል የ power factor corrector ምርት ነው። ይህ የ power factor corrector ምርት በሁለት ኢንዱስትሪዎች ናቸው የሚሰራው። በኤሌክትሮኒክስ ኢንዱስትሪ የሚሰራው የ automatic intelligent module ኡ ነው እኛ የምንሰራው። በተለምዶ PQ master እና switching module የሚባል አለ። ሌሎቹን የ capacitor module ኦቹን company ዎች ደግሞ ኢትዮ ፓወር ኢንዱስትሪ የሚባል የኛ ሁለተኛው ኢንዱስትሪ ነው እየሰራ ያለው ማለት ነው። ስለዚህ እነዚህ power factor corrector ኦች በጣም አስፈላጊ ናቸው፣ specially ለአምራች ኢንዱስትሪዎቹ ማለት ነው። አንደኛው የቮልቴጅ ይጨምራል ወይም ኤሌክትሪክ ፍሰት የሚባለውን ነገር በጥራትም በመጠንም እንዲጨምር ያደርጋል ማለት ነው፣ power factor correction ኑን ከተጠቀምን። ሁለተኛው ብክነትን ነው የሚያድነው። የ power loss የሚባለውን ነገር ትልልቅ አምራች ኢንዱስትሪዎች ትልቅ impact ነው ያለው። ስለዚህ እሱን ይቀንሳል። በሶስተኛ ደረጃ በየወሩ ቻርጅ የሚደረገው ደንበኛ ባላስፈላጊ የ power መጠን እሱ ቻርጁ ይቀንስለታል ማለት ነው። ስለዚህ እነዚህ ሶስት main ጥቅሞች አሉት ማለት ነው፣ specially ለአምራች ኢንዱስትሪዎቹ ማለት ነው።
መልካም አቶ ኃይሉ፣ እናጠቃለውና እንግዲህ ቀጣይ እቅዶቻችሁ ምንድን ናቸው? በተለይ ማሳካት የምትፈልጉት አላማ ምንድን ነው የሚለውን እናንሳና አሁን ካለው ወቅታዊ ሁኔታም ጋር እንግዲህ በርካታ ዓለም አቀፍ ጫናዎች ሀገሪቱ ላይ እየበዙ ነው። እንደዚህ አይነት ኢንዱስትሪዎችን ማስፋፋት ራስን ከመቻልም አንጻር ደግሞ ሊበረታታም የሚገባው ነውና ይሄ አምራች ዘርፉን እንደዚህ አይነት ኢንዱስትሪዎችን ከመደገፍ አንጻርስ ምን ይጠበቃል? ምንድን ነው ፋይዳቸው የሚለውን እንደ ማጠቃለያ እናንሳ።
Okay፣ ዋናው እዚህ ኤሌክትሮኒክስ ዘርፍ ላይ ትልቅ ነገር የሚባለው የዚህ የሰው ኃይል አቅምን ማሳደግ አብረን ይቻላል በሀገር ውስጥ ማለት ነው። ስለዚህ እዛ ላይ እየተንቀሳቀሰን ያለ ነው ማለት ነው።
መልካም፣ እጅግ አድርገን እናመሰግናለን። እንግዳችን አቶ ኃይሉ ጫካ በኢትዮ ኢንጂነሪንግ ግሩፕ ውስጥ ከሚገኙ እንግዲህ ኢንዱስትሪዎች ውስጥ አንዱን ይመራሉ። የኤሌክትሮኒክስ equipment ማምረቻ ኢንዱስትሪ እንግዲህ በስራ አስኪያጅነት ይመራሉ። በኢንዱስትሪው ጋር የተያያዙ የተለያዩ መረጃዎችን ሊያካፍሉን ስቱዲያችን ተገኙ። ስለመጡ እጅግ አድርገን እናመሰግናለን። መልካም ቀን ይሆንልዎት።